ጤና ይስጥልን ተመልካቾቻችን፣ ይህ አካታይ ቢዝነስ ሳምንታዊ ፕሮግራማችን ነው። አካታይ ቢዝነስ ሳምንታዊ ፕሮግራም ሰዴ መልቲ ሚዲያ ከፋና ሚዲያ ኮርፖሬሽን ጋር በመተባበር በዚህ ሰዓት የምናቀርብላችሁ ሳምንታዊው የቢዝነስ ፕሮግራማችን ነው። የተለያዩ ርዕሶችን በተለያዩ እንግዶች ጋር ስንቃኝ ቆይተናል። ዛሬ ደግሞ በተለይም የሀላል ንግድን በአጠቃላይ እንቅስቃሴ ከወንድም መሐመድ ዩሱፍ ጋር፣ ሁለገብ ሰው ነው። በጣም ረጅም ጊዜ ንግድ ውስጥ ቆይተሃል። ብዙ ነገር አለ። ከዛ ፊት ግን እንደው በሰፊ ፋና ሚዲያ ተመልካቾች ስም ውድ ጊዜህን ሰውተህ ለዚህ interview ፈቃደኛ ስለሆንክ እጅግ የከበረ ምስጋና ያቀርባለሁ።
አመሰግናለሁ።
መልካም መሐመድ፣ እንግዲህ አንተ ብዙ ቦታ ነው ያለኸው ንግድ ውስጥ ቆይታ I think 25 ዓመት በላይ እና በተለይ ዛሬ ዋና ርዕሰ ጉዳያችን ሀላል ንግድ እንዴት ነው የሚነገደው እና እንደው እዛ ላይ እስቲ እንደ መግቢያ እናድርገው። እንደው ሀላል ንግድ ማለት ንግድ ንግድ ነው፣ ግን ሀላል ንግድ ስንል እንደው በምንድን ነው የምንለካው? እንዴት እናብራራዋለን?
ሀላል ንግድን በምንመለከትበት ሰዓት ላይ ሀላል ንግድ ምርቶችን፣ አገልግሎቶችን፣ ፋይናንስ፣ ሀላል ፋይናንስን እና ethics ን ወይም ደግሞ ስነ ምግባርን ያካተተ ጽንሰ ሀሳብ የያዘ ነው እና ከ Islamic ጽንሰ ሀሳብ ጋር ተቆራኝቶ የሚከወን ነው። ለምሳሌ እኛ according to Islamic perspective ወይም እንደ እስልምና ሃይማኖት ጽንሰ ሀሳብ መሰረት ምግቦች፣ መጠጦች፣ አገልግሎቶች፣ ፋይናንስና ethics እንዳልኩ ለምሳሌ አልኮል፣ የአሳማ ስጋ፣ gambling፣ ቁማር የሚከለከሉ ናቸው። በተጨማሪም ደግሞ pornography፣ sex tourism፣ unfair የሆነ ወይም ደግሞ ፍትሐዊ ያልሆነ የ wage ክፍያ እነዚህ ሁሉ የሚከለክል ነው እስልምና። ሌላ ከምግቦችም እንደዚሁ ቅድም ከአሳማ ስጋ ተያይዞ ደም ወይም እነዚህ ለአካባቢ ጥበቃ፣ ለጤና እንዲሁም ለማህበረሰብ ደህንነት አስፈላጊ የሆኑ ናቸው። በአንድ በኩልም ይህንኑ ሀሳብ ሳልጨርስ ለምሳሌ አልኮልን ብቻ እንደ ምሳሌ ብወስድልህ በአመት 2.6 ሚሊዮን ሰዎች በአልኮልና በተያያዥ ነገሮች ህይወታቸው ያልፋል በመላው ዓለም። ይህ ከአልኮል ጤና ጋር በተያያዘ ነው። 280 ሰዎች ደግሞ በአመት ከአልኮል ጋር በተያያዘ ለትራፊክ አደጋ የሚጋለጡ ናቸው። እንደዚሁም በርካታ የሆነ domestic violence ወይም ደግሞ በቤት ውስጥ የሚፈጸም ጥቃት የሚፈጸመው ከአልኮል ጋር በተያያዘ ነው። ከ25% በላይ የሚፈጸሙ የቤት ውስጥ ጥቃቶች ከአልኮል ጋር በተያያዙ የሚፈጸሙ ናቸው። ከፍች ውስጥም ራሱ አሁን በአሜሪካና በአውሮፓ የሚገርምህ ነቢል ከሶስት ፍቺዎች ውስጥ አንደኛው ከአልኮል ጋር በተያያዘ የሚከሰት ነው። Even ቤተሰብን ከማፍረስ፣ ማህበረሰብን ከማፍረስ፣ ካለመረጋጋት፣ አዎ፣ የተለያየ ባህሪ መኖር፣ ካለመረጋጋት ጋር ትልቅ አስተዋጽኦ ያበረክታል።
ካለመረጋጋት፣ የተለያየ አይነት ባህሪ መኖር፣
ይህ ኢንዱስትሪ 2.3 ትሪሊየን ዶላር በአመት ዓለማችን ታወጣለች ለአልኮል። ይህ ገንዘብ ምናልባት ለልማት ወይም ለድህነት ቅነሳ ቢውል፣ በ World Food ጥናት መሰረት አንድ ጊዜ ያነበብኩት ነው። ከዓለም ድህነትን ለማጥፋት የሚያስፈልገው 600 ቢሊየን ነው።
ሀብት ነው።
ሀብት ነው። ይህ እንግዲህ ይህ ለአንድ ዓመት ለመጠጥ የምናባክነው ለድህነት ቅነሳ ቢውል ምናልባት በአንድ ዓመትና በ2 ዓመት ጊዜ ውስጥ ድህነትን ለመቀነስ ያስችላል ማለት ነው። ስለዚህ ኢስላም ይህንን አልኮልን ይከለክላል። ሌላ አሳማ ስጋንም ብትወስድ ለምሳሌ ለምንድን ነው ሙስሊሞች አልኮል ማጠጡት ወዘተ ይላሉ። ግን ከአልኮል ጋር ተያያዥነት ያላቸው ጉዳቶች በጣም ከፍተኛ ናቸው። አሁን እንደነገርኩ ከአሳማ ስጋም ጋር ተያይዘህ ብትወስድ ለካንሰር monogastric ነው አሳማ by the way። Monogastric ማለት አንድ ጨጓራ ነው ያለው። ለምሳሌ ላሞች ወይም በጎች አራት ጨጓራ ነው ያላቸው። Omasum፣ abomasum፣ አራት አይነት chamber ድሮ ባዮሎጂ ጋር ተምረነዋል።
እውነት ነው።
እነሱ አንድ ነው ያለው እና በ4 ሰዓት ውስጥ ነው የበላው ነገር ወደ ሰውነቱ የሚሰራጨው። ግን የበጎችና የላሞችን ስትወስድ ግን ወደ 24 ሰዓት ይፈጃል ተጣርቶ ወደ ሰውነታቸው እስኪገባ ድረስ። ሌላ አሳማ ጋር የሚገኙ parasite ኦች ልዩ የሆኑ ገዳይ የሆኑ parasite ኦች አሉ። ሌላ የ World Food Program እና የዓለም የካንሰር association ባወጣው ዘገባ የአሳማ ስጋ ለካንሰር አጋላጭነት ትልቅ አስተዋጽኦ የሚያበረክት ነው። ኢስላም ከዚህ አንጻር የአሳማ ስጋንም እንዲሁ ይከለክላል። ደምም እንደዚሁ በሀላል business perspective ለሽያጭ አይቀርብም። ደምን ስትወስድ HIV ውስጥ አለ፣ hepatitis A፣ hepatitis B፣ ያሉ ደም ውስጥ ነው የሚገኙት።
ጉበት በሽታ ውስጥ ያለበት
ደሙን በጥሬው በሚጠጡ ሰዎች ላይ gastric ላይ ያለ ደም ወይም ቁስለት ካለ በቀጥታ HIV ሊተላለፍባቸው ሁሉ ይችላል።
Mucus በእርግጥ ሰውነታችን ላይ ያለ mucus ኡን አልፎ አንዳንድ ጊዜ ደም በ oral ውስጥ ኢንፌክሽን ካለ ወይም ደግሞ ቁስለት ካለ ለዚያ ሊያጋልጥ ይችላል። ከዚያም በዘለለ ደግሞ አሁንም ይሄ 23 ጀርመን ውስጥ በተደረገ ጥናት፣ የሰሞኑን ንባቤ ነው የምነግርህ፣ 23 እጥፍ ለኢንፌክሽን የመጋለጥ፣ ደም የሚጠቀሙ ሰዎች፣ ከደም የተሰራ sausage የሚጠቀሙ ሰዎች 23 እጥፍ ለኢንፌክሽን እና ለካንሰር የመጋለጥ እድላቸው ከሌላው ምግብ ከሚጠቀሙ የበለጠ ይውላል ማለት ነው። ልክ እንደዚሁ እንደነገርኩህ ሌላ በእስልምና የማይፈቀደው ነገር gambling ነው፣ ቁማር ነው።
ቁማር።
ቁማር በቃ እልክ ውስጥ ያስገባሃል።
የአብዛኛውን ሰው ህይወት ያቃወሰ ነገር ነው።
በጣም addiction ም ነው። ወደ addiction ውስጥ ይከትህና የቤተሰብህን ሁሉ ንብረት እስከ ማጣት የሚያደርስ።
ወደ ቤተሰብ ይመጣል ነገር ወደ ራስ ወደ nuclear family ራሱ ወደ ሚስት ወደ ልጆች ደግሞ ይመጣል።
ወደ ሚስትህና ልጆችን ላታዝ ትችላለህ እንዳልከው።
ሱስ ውስጥ እልህ ውስጥ ስለምትገባ።
እልህ ውስጥ ስለምትገባ እና እልህ ውስጥ ያስገባል። እና እንደዚህ gambling ራሱ ይሄ ቁማር በእስልምና የተጠላ ነው ማለት ነው። አንደኛ የምታገኘውም ገንዘብ ያለፋህበት ስለሆነ ሰዎች ሰርተው value add አድርገው አርሰው ወይም በምርት እሴት ጨምረው ስንዴ አምርተው ወይ በቆሎ አምርተው ወይም ጠረጴዛ ወንበር ሰርተው ለሰው የሚጠቅም ነገር ሰርተው ሳይሆን ቁጭ ብለው በቁማር ብቻ ጊዜያቸውን በማሳለፍ የኢኮኖሚ አስተዋጽኦአቸው ወይም ደግሞ ለኢኮኖሚ የሚያበረክቱት አስተዋጽኦ ዜሮ እንዲሆን የሚያደርግ ከፍተኛ የከፋ ሴክተር ነው ማለት ነው። ይሄ ቁማርም ግድያ ጋር
እና አላስፈላጊ ውርርዶች ለምሳሌ የኳስ አለ፣ ለምሳሌ የ betting ብሎ በጣም አጉል ነገር አለ። በቃ እሱም just part of ቁማር ነው ማለት ትገምታለህ፣ ባልሆነ መልኩ የምትገምተው ነገር ከበስተጀርባ ያለው ነገር ብዙ ነገሮች ናቸው። እሱ ራሱ የሆነ ምክንያታዊ ያልሆነ የገንዘብ ምንጭ ነው። ዝም ብለህ ቁጭ ነው የምታደርጋቸው ነገሮች።
አሁንም እንደዚሁ ነቢል ካነሳ አይቀር የሰሞኑን ንባቤ ልንገርህና ከ600 ቢሊዮን በላይ ዓለማችን በቁማር ታጣለች።
እውነት ነው።
አሁን ደግሞ እንደ addiction የመጣው ኦንላይን ቁማር ተጀምሯል።
በትክክል።
ልጆቻችን ኦንላይን አሜሪካ ካለ ልጅ ጋር እዚህ ሆነው ቁማር ይጫወታሉ።
እውነት ነው።
78 ቢሊዮን ዶላር በአመት በቁማር ኦንላይን ቁማር ላይ ይንቀሳቀሳል። በአሁኑ ሰዓት የ2024 ዘገባ 78 ቢሊዮን ዶላር በኦንላይን ቁማር ይባክናል።
አቋማሪ ነው በትልቁ ገንዘብ የሚያገኘው።
አሁን ዛሬ መኝታ ቤት ውስጥ ነህ፣ ካዚኖ ቤት መሄድ ሳያስፈልግህ ወይም ቁማር ቤት መሄድ ሳያስፈልግህ ኦንላይን ቁማሮች አሉ፣ ውርርዶች አሉ። Betting በእግር ኳስ ይወራረዳሉ። ይሄ economically ሰውን የሚጎዳና value add እንዳያደርግ
የስራ ባህላችንን በከፍተኛ ደረጃ የሚጎዳ ስንፍናንም የሚያመጣ ነገር ነው። ቁጭ ብለህ
ስንፍናን የሚያመጣ ነው። ስለዚህ ኢስላም ቁማርን ይከለክላል። አንዳንዶቹ እስልምና እነዚህ ነገሮች ሲከለክል አሁን sex tourism እስልምና ይከለክላል። ለምሳሌ ሴት ልጅ ለእርቃን ለእቃ ማሻሻጫነት መዋል በሐላል trade ወይም በሐላል ቢዝነስ የተከለከለ ነገር ነው። ለምሳሌ ዓለም ላይ አሁንም ትልቅ ገንዘብ በዚህ ላይ ይንቀሳቀሳል። እነ ታይላንድ ከ6 ቢሊዮን ዶላር በላይ በአመት ያገኛሉ። እና ነገር ግን ትውልድ እያጡ ነው።
ሀቅ ነው።
በከፍተኛ ሁኔታ ትውልዶቻቸው ለግብረ ሰዶማዊነት እየተጋለጡ ነው ያሉት። ሴቶቻቸው ዶክተር ሆነው ወይም ትልቅ ደረጃ ደርሰው ሀገር መርተው ወይም ፋብሪካ አቋቁመው ለማደግ ሳይሆን እርቃናቸውን ለመሸጥ በማሰብ ይቀነጭራል። ጭንቅላታቸው በልጅነት እንዲቀነጭሩ የማድረግ ባህሪ አለው። ዛሬ ምዕራቡ ዓለም፣ የሙስሊሙን ዓለም ሙዚቃ፣ ፊልም፣ የ sex tourism ወዘተ እንዲጀመር ከፍተኛ ግፊት እያደረጉ ነው ያሉት። ግን በሀገራቸው ላይ ከፍተኛ ቀውስ ነው ያለው። የሚገርምህ ቅድም ከአልኮል ጋር ተያይዞ ብዙ ሰው ነው የሚያልቀው ብያለሁ። በአሜሪካ ውስጥ ብቻ ከአልኮል ብቻ ተያይዞ 180,000 ሰው ያልቃል በአመት።
Every year.
Every year 180 ሺህ ሰው ያልቃል። ያ ማለት አሁን ጋዛ ውስጥ ካለቁት ህጻናቶች 3 እጥፍ የሚሆን ህዝብ በአመት አሜሪካ ውስጥ ከአልኮልና ተያያዥ ከሆኑ ጉዳዮች ጋር ተያይዞ ሰው ይሞታል ማለት ነው። By the way ከአልኮል ጋር ተያይዞ በበርካታ በአስራዎቹ በላይ የሚቆጠሩ አይነት በሽታዎች አሉ። ከጉበት፣ ከልብ ጋር የተያያዙ፣ ከደም ግፊት ጋር የተያያዙ በርካታ በሽታዎችንም የሚያመጣ ነው። ስለዚህ የሀላል ጽንሰ ሀሳብ ምንድን ነው? ይሄን ethics የያዘ ነው ማለት ነው። ሪባንም ስትወስድ፣ ሪባ ወይም ደግሞ ወለድ፣ ከፍተኛ ወለድን ስትወስድ እንደ የ IMF ን ዘገባ እዚህ ጋር ማንሳቱ ተገቢ ነው። IMF ባጠናው ጥናት በ2007 እና በ2008 ገደማ ባጠናው ጥናት መሰረት የ interest free banking ወይም Islamic banking 2% በታች ነው bankrupt የመሆን እድላቸው። ግን conventional ኡ ከ6 እስከ 7% ነው bankrupt የመሆን እድላቸው። ስለዚህ interest free banking ወይም ደግሞ Islamic banking ሰዎች more less bankrupt እንዲሆኑ ወይም የተረጋጋ ህይወት እንዲሆኑ ያስቻለ ነው ማለት ነው። በተጨማሪም እንደነገርኩህ አሁንም ይሄ የሪባን ጉዳይ ብትወስድ ከአምስት ፍቾች ውስጥ አንዱ በ financial crisis ጋር የተያያዘ ወይም financial stress ጋር የተያያዘ የሚመጣ ነው። ስለዚህ ቤተሰብ በ financial stress ውስጥ በሚገባበት ሰዓት ላይ ለቤተሰብ ጭቅጭቅ፣ ለፍችና ልጆች ደግሞ ያለ ወላጅ እንዲያድጉ የሚያደርግ ስለሆነ ይህን ማህበራዊ ኩነት ለማረጋጋት ኢስላም መጠጥን፣ ቁማርን፣ ከፍተኛ የሆነ interest rate ወይም አራጣን፣ ሴክስ፣ ሴት ልጆችን ለ sex business መዋልን እንዲሁም የሴት ልጆችን እርቃን ለንግድ ስራ ማስተዋወቅን የሀላል concept ይከለክላል ማለት ፈልጋለሁ።
ጥሩ አይነት ነው። በተለይ የተከለከሉ፣ በሃይማኖቱ የተከለከሉ ነጥቦችን ምናልባትም የዓለም የፖለቲካም የ social ም የማህበራዊም እንደዚሁ ደግሞ የኢኮኖሚም ችግር ሆኖ የምናያቸው እነዚህ አሁን ቅድም የዘረዘርናቸው እና በተለይ እንደው ስለ ሀላል ስናወራ እነዚህ ሀራም ከሆኑ ወይም ደግሞ በጣም የተከለከሉና ከሀላል ቱሪዝም ከሀላል business menu ውጪ ከሆኑ እንደው ሀላል ቢዝነስ ወይም ደግሞ ሀላል ንግድ ብለን የምንጠራቸው ነገሮችን በአብይነት ምን ይመስላል? እሱ ላይ እንመለስ።
ሀላል ቢዝነስ ብለን የምንጠራቸው ነገሮች ለማህበረሰብ ደህንነት፣ ለቤተሰብ ደህንነት የሚጠቅሙ ወይም የጎንዮሽ ጉዳት የሌላቸው ምርቶች፣ አገልግሎቶች፣ የፋይናንስ ስርዓቶች። Unfair የሆነ እኮ የ financial agreement ም እኮ ክልክል ነው፣ ሀራም ነው።
ከአቅም በላይ ትርፍም።
ከአቅም በላይ ትርፍ።
ምክንያት ያልሆነ ትርፍ።
ምክንያታዊ ያልሆነ ትርፍ፣ ለምሳሌ ማህበረሰቡን የሚጎዳ ምክንያታዊ ያልሆነ ትርፍ፣ የተጋነነ ትርፍ ማትረፍም ክልክል ነው። በእርግጥ ይሄ እንደየ ለምሳሌ ሰውየው ከስሮ ኪሳራም እንደሚያስተናግድ ሁሉ ትርፍ የሚያስተናግድበት ሁኔታ አለ። ግን ማህበረሰቡን የሚጎዳ፣ society ውን የሚጎዳ ትርፍ ማትረፍም ብቻ የፋይናንስ ስርዓትም ኮንትራትም agreement ም አንተ የሚገባህን መብት ትተህ ለተጋነነ ትርፍ ለመስጠት ጉልበትህን ለመስጠት መዋዋል ራሱ ክልክል ነው፣ ሐራም ነው። እና ሌላ ስለ ምርትና አገልግሎቶች የሚሰጣቸው መረጃዎች ደግሞ ትክክለኛ መሆን። ብዙ ጊዜ አሁን international ኩባንያዎች በብዙ ቢሊዮን ዶላር የሚቀጡ አሉ። ብዙ ጊዜ ከእነሱ ደግሞ ተቀብለው ባለማወቅ የእነሱን መመሪያ በማንበብ ለምሳሌ ወተት ንጹህ 100% ንጹህ ወተት ተብሎ ገበያ ላይ የሚውለው ወተት ወተት ላይሆን ይችላል 100%። Extra virgin olive oil ተብሎ ይቀርባል። አውሮፓ ውስጥ በተደረገ ጥናት ከ40% በላይ የሆኑ extra virgin ተብሎ የሚቀርቡ olive oil ኦች extra virgin አይደሉም። ማር ተብሎ የሚቀርቡ ማሮች ማር
የማርነት ጣዕም ነው እንጂ ያላቸው ማር pure አይደሉም፣ ወይም ያንን ስታንዳርድ የሚያሟሉ አይደሉም።
ልክ ነህ ነቢል። ግን ሰው ንጹህ ማር ቢያቀርብ የሚገዛው ሰው ያጣል ብለህ ትገምታለህ?
አያጣም።
ለምሳሌ አንድ ሰው በ1,000 ብር ማር እየተሸጠ no የኔ ስኳር ስለማልቀላቅልበት 1500 ብር ነው ብሎ ቢል ንጹህ ማር የሚፈልግ ሰው እኮ ሊመርጠው ይችላል።
ይችላል።
ለመድኃኒትነት የሚፈልግ ስለዚህ ወይ ዋጋ የጨመረው ስኳር ስለማልጨምርበት ነው ብሎ ቢል ያንን quality የሚፈልግ
እውነት ነው። በተወሰነ መልኩ ደግሞ ያንን የምርት ጥራትን ያልጠበቀውን product discourage ማድረግ ይሆናል። አንተ ንጹህ የምታመጣ ከሆነ customer ኦች ምናልባት 1 ኪሎ afford ማድረግ የሚችል ሰው ወደ ግማሽ ሊመጣል፣ እንደ አቅሙ ሊገዛ ይችላል። ምክንያቱም ንጹህ ነገሮች ከመፈለግ አንጻር ይሄ ነገር ቀጥታ ከጤናም ጋር ስለሚገናኝ ማለት ነው። ማሚ።
አዎ፣ ልክ ነህ። ሌላ ባሻገር ደግሞ ሁልጊዜ ሀላል አማራጮች አሉ። ሁልጊዜ ወደ ንግዱ ስትመጣ ለምሳሌ አልኮል ቢዝነሱ በትሪሊየን ዶላር እንደሚያንቀሳቅሰው ሁሉ non alcoholic beverage ኡም የዛኑ ያክል market አለው። የ coffee ና የ tea by the way በዓለማችን ላይ ብዙ ጠጭ ያለው መጠጥ ምን ይመስልሃል?
ቡና ይመስለኛል።
ሻይ ነው። ሻይና ቡና ያላቸው የጠጭ ብዛት በጣም ብዙ፣ ቁጥሩ በጣም ብዙ ነው። ከመጠጥ በላይ የሚጠጣ ነው ሻይ።
እንደ ዓለም።
እንደ ዓለም ስትወስደው። ከዛ የውሃ ኢንዱስትሪም እኮ አለ፣ አማራጮች አሉ። የወተት ኢንዱስትሪ አለ። እዛ ውስጥ ልንገባበት የሚገባና ጤናማ ማህበረሰብ ከመገንባት አንጻር፣ በርስ በርስ መተማመንን ከመፍጠር አንጻር የሀላል certified የሆኑ ቢዝነሶች 34% non ሀላል ከሆኑት ቢዝነሶች በማህበረሰቡ ዘንድ ተአማኒነት አላቸው የሚል ጥናት አንብቤያለሁ ሰሞኑን። ስለዚህ ሰውም more የሀላል ሴክተሮችን certified በምትሆንበት ጊዜ የምሰጠውን መረጃ የማመን፣ አንደኛ certification ኑ ሲሰጥ በቀላሉ የሚሰጥ አይመስለኝም። ኢትዮጵያ ውስጥ በቅርቡ አገልግሎቱ እንደሚጀመር መረጃው ነበረኝ። ምናልባት መረጃው ካለህ አንተ ለተመልካቾች ታጋራቸዋለህ። ብዙ ተቋማቶች ሀላል certified መሆን ይፈልጋሉ፣ ግን ውጭ ሀገር ብቻ ያለ ነው የሚመስላቸው። እና ኢትዮጵያ ውስጥ ይህን ሰርቲፊኬት የሚሰጡ ኩባንያዎች ካሉ ከምርቱ ከፋይናንስ ስርዓቱ ጀምሮ ንጹህና ትክክለኛ ያልተበረዘ ያልተከለሰ ምርቶችን የሚያቀርቡ ሰዎች ሰርቲፊኬት፣ ሀላል certification ቢጀመር፣ ልክ እንደ ISO፣ እንደ CE certification ወዘተ ቢሰጥ እዚህ ሴክተር ላይ የሚሰማሩ ሰዎችን የሚያጡትን ገቢ በዚህ በማካካስ promote በማድረግ ትልቅ አስተዋጽኦ አለው ብዬ አምናለሁ። ምናልባት መረጃው ካለህ ለተመልካች ታጋራለህ። እዚህ ሀገር ላይ certification የሚሰጥ ድርጅት ካለ።
እውነት ነው፣ ልክ ነህ። እዚህ ሀገር ምናልባት እንዳልከው እንደው አገልግሎቱ ራሱ ቢኖር አንዳንዴ በእርግጥ ይሄ መረጃና አንዳንዴ ሁሉም ሰው ከውጭ ሀገር አንዳንዴ በማስታወቂያ እናያለን አይደለም? አንዳንድ ድርጅቶች ድርጅታችን ISO certified ነው ምናምን ነገር ብለው ያደርጋሉ። ምናልባት የኢትዮጵያ ይሄ የ accreditation እና የ standard company አለ። በዛ ልክ ግን አንድ company አለ የማውቀው company ኢትዮጵያ ላይ ይሄ ሀላል certification ን በስፋት ይሰጣል። በአንዳንድ ወደ market ኡም ገብቷል። ወደ 2 ዓመት ይሆነዋል እና በዛ ልክ ያው እየሰራም ነው ያለው። ግን ራሱ ምናልባት promote ከማድረግ አንጻር ከአንዳንድም ከገበያም አንጻር አላቅም በተወሰነ ምክንያት እንጂ በዓለም አቀፍ ደረጃ ፍቃዱን ወስደው ባለሙያዎች ናቸው ያቋቋሙትና ምናልባት ተመልካዮቻችን ያንን company ም ወደዛ ሄደው ሀላል ነገር ላይ ስነሰማራን ካሉ በተለይ የሀላል ምግቦችን፣ የሀላል መጠጦችን፣ beverage ኦችን የሚሆኑ የአልኮል የ non alcoholic ነገሮች የሚሆኑ የስጋ ምርት የሚሆን መሰል ነገሮች ላይ ሰው መሰማራት ከፈለገ ይሄ company ያደርጋል። እና ምናልባትም እንደው localize ስናደርገው ይህንን የዚህ የምርት ጥራት ጉዳይ ማሚ አንተ ነጋዴ ስለሆንክ በደንብ ታውቃለህ፣ ግራውንም ቀኙንም ታውቀዋለህ። እና ምናልባት ከቅርብ ጊዜ ወዲህ ምናልባት አስተውለህ ከሆነ የሰዎች ይሄ ኩላሊት fail የማድረግ ነገር በጣም በሀገራችን በዝቷል። ያ ማለት በሽታው ድሮ የለም ማለት አይደለም። ምናልባት የደረስንበት የሳይንስ እውቀት ሊሆን ይችላል ወይ factor ሆናላ ምናልባት የዛሬ 20 25 ዓመት ወደ ኋላ ከተመለስን ይሄ ነገር እምብዛም አይስተዋልም። ሰዎች ኩላሊታቸው ያማቸዋል፣ ሐኪም ቤት ይሄዳሉ፣ ይድናሉ። ኩላሊትን በጣም fail ሲያደርግ አንዱ አውጥቶ በአንዱ የመኖርም ጉዳይም አለ፣ ሌሎችም ኦርጋኖችና ከቅርብ ጊዜ ወዲህ ግን ምናልባት የመመርመር ጉዳይ ካልሆነ አብዛኛው ሰው እኔ በማየው መረጃ እከሌ በሰላም እየሄደ ነበር fail ያደርጋል። ምናልባት ሀገራችን ላይ ሆነ እነ ማር በተለይ በተለይ የሚበሉ ነገሮች የሕክምና ቁሳቁስ የሚሆን የሕክምና መድኃኒቶችን የሚሆን ምናልባት ጊዜ ያለፈበት መድኃኒት አንድ ጊዜ ያለፈበት ወተት አንደኛ ወተትነቱ ራሱ ምን ያክል ነው። ሲቀጥል ደግሞ expire አድርጎ ሲመጣ ቅድም አንተ የዘረዘርክል ነገር ነው 30 20% በተለይ ጁሶቻችን ከውጭ የመጡ ጁሶች ምናልባትም አንዳንዴ የተለያዩ ምንጮች ላይ እናያለን እና የተለያዩ website ኦች የሚሆን የተለያዩ የሚዲያ አውታሮች ላይ የምናየው ነገሮች አሉና በጣም በአጠቃላይ effect ኡ ከባድ ነው። ግን ደግሞ የኛ ሰው ውስጥ አሁን original ማር የሚሸጥ ሰው አለ ወይ? ለምሳሌ እንደው ለተመልካቾች clear ለማድረግ እንጀራ ውስጥ ሩዝ ቢገባ ያን ያክል factor ላይኖር ይችላል። እንጀራ ውስጥ ግን ጆሴ ሲገባ፣ ማር ውስጥ ግን ባዕድ ነገር ሲገባ፣ በርበሬ ውስጥ ሸክላ ሲገባ እንደው አንተ በጣም ምን ታዘብክ? እንደው ምናልባት ቀጥታ ከሀላል ንግድ ጋር ስለሚገናኝ እዚህ ነገር ላይ ማህበረሰባችን የተጎዳ አይደለም ወይ? እንደው ምን አስተዋልክ ማሚ?
ማህበረሰቡ ግንዛቤ ያለመኖር ነው እንጂ original እቃ በማቅረብ ወይም ጥራት ያለው እቃ በማቅረብ በሀላል መንገድ የበለጠ ስኬታማና የበለጠ ገበያ ማግኘት ይቻላል የሚል የሚገርምህ ዓለማችን ላይ ትልቅ ክፍተት ነው ያለው። አሁን ቅድም ስዘረዝርልህ በአመት ወደ 2.6 ሚሊየን ሰዎች በአልኮል ምክንያት እየሞቱ፣ ወደ 280 ሺህ የትራፊክ አደጋ በአልኮል ምክንያት እየተከሰተ፣ እንግዲህ በአውሮፓ ብቻ በፈረንሳይ ውስጥ ብቻ 41 ሺህ ከመጠጥ ጋር የተያያዘ ሞት ይከሰታል። ፍቾች በመጠጥ ምክንያት የቤተሰብ መበተን እያጋጠመ ነው ያለው። እንደዚህም ሆኖ ግን መጠጥ የማይጠጡ ሙስሊሞችን ወይም ሀላል promote የሚያደርጉ ሙስሊሞችን እንደ ኋላ ቀር የሚታይበት ሁኔታ ነው ያለው። አንድ moment ን ላስታውስህ። MMA ወይም mixed martial art ጨዋታ እከታተላለሁ እና ኸቢብ ኑርማጎሜዶቭ የሚባል አንድ ዳጊስታናዊ ወይም ራሻዊ ዳጊስታናዊ የሆነ fighter አለ። አንድ ጊዜ ከኮኖር ማክግሪጎር ጋር ለዋንጫ ሲጫወት ኮኖር ማክግሪጎር ሲያላግጥበት የነበረው ሙስሊም ስለነበረ ኸቢብ ኑርማጎሜዶቭ የሚባለውን MMA fighter መጠጥ ይዞ ነው፣ መጠጥ አጠጣም፣ ኋላ ቀር ነህ፣ መጠጥ አጠጣም እያለ ነው ሲያሾፍበት የነበረው በዓለም ሚዲያዎች በተሰበሰቡበት ማለት ነው።
ለውድድር ሲገባ ማለት ነው።
ለውድድር ሲገባ እንግዲህ እሱ መስደቡ ነው ወይም ደግሞ አናናቁ ነው። በእርግጥ ኸቢብ ኑርማጎሜዶቭ ሱስ የሌለበት ሰው ምን ያክል ጠንካራና ጎበዝ መሆኑን በጨዋታው ላይ አሳይቶ አሸንፎታል። ምን ልል ፈልጌ ነው፣ ይሄን ግንዛቤውን መፍጠር እንደሚገባ አሁን የሰለጠኑ በሚባሉ አገሮች የሚፈጸም ነው። እንግዲህ በአመት 800,000 ሰው ከመጠጥ ጋር በተያያዘ በሚሞትባት አውሮፓ የመጣ ሰው ነው ይህ ኮኖር ማክግሪጎር በመጠጥ ባለመጠጣቱ ሙስሊም ላይ ሲያሾፍ የነበረው። ስለዚህ ምን ያክል አውሮፓና አሜሪካውያን እንኳን በጦር መሳሪያ በላይ ስለሆኑ ብቻ ሁሉ ነገር ትክክል የሰሩ የሚመስላቸው ሰዎች የኢስላምን value ያለመረዳት፣ በእርግጥ አሁን ብዙዎቹ እየተረዱ ብዙ ለውጥ እያመጡ ነው። አሁንም ሀላል ነገሮችን በመሸጥ market ኡን penetrate አድርገን ከፍተኛ ትርፋማ መሆን እንችላለን።
ለምሳሌ አንድ ማር ነጋዴ እንደነገርኩህ ሌሎቹ 1000 ብር እየሸጡ ነው፣ እኔ 1500 ብር ነው የምሸጠው ግን ስኳር አልጨምርም ብሎ ቢል ምናልባት እኔ ራሴም 1500 ብር ከፍዬ
ከጤና የሚበልጥ ነገር የለም።
ደግሞ እንጂ ለመድኃኒትነቱን ነው ማር የምትበላው እንጂ ለጣፋጭነቱ አይደለም። ስለዚህ ብትጨምርና ትክክለኛውን ማር ብትወስድ ይሻላል። እና ያንን ደግሞ የምታስረዳበት ሰርቲፊኬት በምንድን ነው እኔ ማር አይደለም ብሎ ስኳር አይደለም ብሎ አሁንም ድጋሚ ስኳር ቢሸጥልኝ? ሰርቲፊኬት የሚሰጡ ተቋማቶች ሰርቲፊኬት certified አድርገው QR code ሰጥተውት ቢሸጥ
Easily accessible የሆነ scientific በሆነ መልኩ።
አዎ፣ QR code Google አድርጌ ይሄ እገሌ የሚባል ሀላል certification የሰጠው ነው፣ 100% ማር ለመሆኑ ማረጋገጫ አለው፣ 100% pork ወይም ደግሞ የአሳማ ስጋ ደም አለመኖሩ ማረጋገጫ አለኝ ብሎ የሚመጡ ተቋማቶች እንዲኖሩ ግንዛቤ ማስጨበጥ በሀላል certification ዙሪያ የተሰማሩ ተቋማቶች ትልቅ ስራ ሊሰሩ ይገባል። Plus entrepreneur ኦችም ማህበረሰቡን የማይጎዳ የቢዝነስ ሀሳብ ላይ ተንተርሰው ሰዎች ትርፋማ መሆን እንደሚችሉ ማሳየት አለባቸው ብዬ አምናለሁ።
መልካም ማሚ፣ ጥሩ አይነት ገለጻ ነው። በተለይም ይህን ችግር የ genuine የሆነ እቃ original ኡን ከ forged ኡ ለመለየት በተለይ በግልም ይሁን መንግስት ትኩረት ሰጥቶበት የግል ተቋማት በዚህ መልኩ certified በማድረግ ብቃትና እውቀት ያላቸው ድርጅቶች አንድም ለእነሱ ትልቅ የስራ እድል ነው። ሁለቱም ደግሞ ማህበረሰባችንን ከኢኮኖሚም በተለይ ከማህበራዊ ችግርም አንተ ለኩላሊት አሞት 1000 ብር ከምታዋጣለት እንደዚህ አይነት ሰዎች አንደኛ ብዙ ሰዎች ስራ እድል ይፈጠራሉ። በ food science በ food engineering የተመረቁ ሰዎች ደግሞ እዛ ሴክተር ላይ ገብተው ትልቅ አስተዋጽኦ ያደርጋሉ እንደ ሀገራችን። ሁለተኛ ደግሞ እንደው ህገወጥነትንም መቃወም ወይም ደግሞ ህገወጥነትን ከመስመርም የማውጣቱ ትልቅ ማሳያ ይሆናል እና ይሄ ትልቅ ምናልባት በጣም በትልቁ ደረጃ መፍትሄ ሊሆን የሚችለው ነገር ይሄ ነው። ምክንያቱም ገበያ ላይ ከቀረበልህ ስቀምሰው taste ኡ ተመሳሳይ ላይሆን ይችላል። ሳሙናም፣ የጥርስ ብሩሽም፣ ሌሎች ነገሮች የምንበላውም የምንጠጣውም የመኪና መለዋወጫም ሊሆን ይችላል። Especially ከአደጋም አንጻር ካየን especially አሁን ላይ እኛ ሀገር ምናልባት በእርግጥ በተወሰነ መልኩ አለ፣ data ዎች ይናገራሉ። የኢትዮጵያ በተለይ አዲስ አበባ ፖሊስ ትራፊክ ፖሊስ የሚያወጣቸው ብዙ መግለጫዎች አሉና እና እኔ በተለይ ምሽት ላይ በአጉል ጊዜ የሚደርሱ accident ኦችን እያየን ነው ከቅርብ ጊዜ ወዲህና data ዎች በምን ደረሰ ሲባል በተለይ ፍጥነትን ከአቅም በላይ በመሄድና ሲጣራ ምናልባት የአልኮል test ይደረጋል እና እሱ ነገር ብዙ ጊዜ ይታያል እና ከዛም አንጻር የመኪናው mechanical part ኡና ሌላው ነገር አንተ control የምታደርገው ነገር እንዳለ ሆኖ እሱንም ደግሞ genuine ነገር ያስፈልጋል። Fake ነገር ሸጠ የፍሬን ሸራ የማይሆን ነገር ሸጠበት። በተለይ ይሄ ምንድን ነው ከአጠቃላይ ከምርት ጥራት ጋር የሚገናኝ ነገር ነውና ማህበረሰባችንም ለዋጋ ብሎ አንዳንዴ compromise የማያደርገው ነገር አለ። መልካም ነው ማሜ፣ በተለይ በዓለም አቀፍ ደረጃ ምክንያቱም ብዙ ሀገሮችን ማጥቀስ እንችላለን በዚህ በሀላል ንግድ አንጻርና ምናልባት በጣም ፈጽሞ ሌላ ምርት የማይገባ ምርቱ የሚገባ ከሆነ የጥራት መጠኑ ይሄ ነው ተብሎ የሚሄድባቸው ሀገሮች አሉና በአጠቃላይ እንደው የሀላል ንግዱ ወይም ደግሞ የሀላል ቢዝነሱ የዓለም አቀፍ ተሞክሮ ምን ይመስላል ማሜ?
ዓለም አቀፍ ተሞክሮ በአሁኑ ሰዓት ባለው ከ banking sector ላይ፣ finance sector ላይ ብትመለከት ከዓለማችን በትሪሊዮን የሚቆጠር ዶላር በሀላል ባንኮች banker ኦች እየተንቀሳቀሰ ይገኛል። የሀላል ሴክተሩ ከ6% በላይ እንደደረሰ አውቃለሁ። በኢንዶኔዥያ፣ በማሌዥያ፣ በገልፍ አገራት ላይ ትልቅ ውጤት እያመጣ እንዲያውም ሌላውን ማህበረሰብ ክፍልም እየተቀላቀለው ነው የሀላል certification ወይም የሀላል ቢዝነስን ጉዳይ። እንደውም እኔ ተሞክሮ አለኝ። ወደ ቻይና፣ ወደ Middle East ሲሄዱ even ሙስሊም ያልሆኑ ሰዎች ሀላል ቤት ነው ገብተው የሚበሉት። ለምን? አንዳንድ ጊዜ እንደ frog toxic የሆኑ frog ኦች አሉ፣ የሚገድሉ ገዳይ የሆኑ frog ኦች አሉ። የአንዳንድ እንስሳቶች ጉበት highly iron ና ፕሮቲን ስላለው poison የመሆን ባህሪም አለው። ስለዚህ እነዛን በመፍራት ሀላል certified የሆኑ የሙስሊም ወይም ደግሞ ሸሪያ compliant የሆኑ ሬስቶራንቶች ጋር መመገብ ጀምረዋል። ስለዚህ internationally በጣም በከፍተኛ ሁኔታ እየተስፋፋ ለንደን ውስጥ ብትሄድ
በጣም ውዱ የሀላል certify የሆነ ነገር ነው።
ሀላል certify የሆነ ነገር ነው።
ስጋዎች ራሱ ሄደህ ስትገዛ፣ ሱፐር ማርኬትም ስትገዛ በጣም ከ conventional ኡ ሀላል certified የሆነ ውድ ነው።
ሀላል certify
እንግዲህ በትክክል certify የሆነ ማለት ነው።
ለምን ሀላል certify ስታደርግ የአህያ ስጋ አትሸጥም፣ የፈረስ አትሸጥም። By the way ወተት እና ስጋ የአህያ የፈረስ ወዘተ ሸጥ በብዛት ፈረሶች፣ አህዮች ሲታመሙባቸው ለዚህ አገልግሎት የሚያውሉ ሰዎች በተለያየ ጊዜ ለፍርድ ቀርበው በዓለማችን ላይ በተለያዩ ቦታዎች አይተናል። ስለዚህ በአሁኑ ሰዓት የሀላል ቢዝነስ ተመራጭ እየሆነ ነው። Worldwide ስትመለከት በዓለም ኢንዶኔዥያ፣ ማሌዥያ እና ገልፍ ሀገራት ላይ ትልቅ እንቅስቃሴ ነው ያለው። በቅርብ ጊዜ በሀገራችንም የ interest free banking በስፋት እየተለመደ ከ100 ቢሊዮን በላይ ብር በላይ እያንቀሳቀሰ ያለ ሴክተር ነው። ስለዚህ ወደፊት ጤናማ የሆነ ማህበረሰብ ከመገንባት፣ ጤናማ የሆነ ቤተሰብ ከመገንባት አንጻር፣ እርስ በርሳችን ላለመጎዳዳት አንጻር በሂደት እያሻሻልን እያሻሻልን መጥተን እቺ መኖሪያ ምድራችንን ለሁላችን ምቹ የምትሆን የማድረግ በጎ አስተዋጽኦ ስላለው የሀላል ቢዝነስን የበለጠ ማስተዋወቅ፣ promote ማድረግ ይጠበቅብናል ማለት ነው።
መልካም ማሜ፣ ጥሩ አይነት ገለጻ ነው። በተለይም ከ solution አንጻር እንዳለ የሀላል ንግድ ስንል በተለይም እንደው እስልምናን መሰረት አድርጎ የሚሰራ ቢዝነስ ይሁን እንጂ እንደ አጠቃላይ ለሌሎች ከእስልምና ውጭ ለሆኑ ሃይማኖቶች ይሄኛው ሴክተር ለእናንተ አቃፊ ነው፣ ሸሪያ compliant ነው፣ ሸሪያን ያማከለ ነው እና በጣም healthy ለማንኛውም ሰው የሚሆን ነገር ነው። እና ምናልባት አንተ ንግድ ውስጥ 25 ዓመት ቆይተሃል እና እንደው ከራሴ experience በተለይ አሁን አገልግሎት ለሚሰጡ የሚሆን ለ financial sector ኦች የሚሆን እንደዚሁም ደግሞ በተለይ ይሄ manufacturing ውስጥ የገቡ ሊሆኑ ይችላሉ እና ምናልባት በጣም የኢንቨስትመንቱንም encourage ከማድረግ አንጻር፣ የስራ እድልም ከመፍጠር አንጻር እና እንደው በአጠቃላይ ያንተን experience ም ጨምረህበት ሰዎች ሀላል ንግድ ላይ ቢሰማሩ የሚያገኟቸው benefit ኦች ምንድን ናቸው?
ለምሳሌ ሀላል ቢዝነስ ያው ብቻ የምትሰራው ብቻ አይደለም። Ecosystem ኡ እንዳለ የሀላል ecosystem መገንባት ይጠበቅብናል። ከአምራቹ እስከ ቸርቻሪው እስከ ተጠቃሚው awareness ኡ መፈጠር አለበት። ሰርቲፊኬት እስከሚሰጡ ሰዎች። ብዙ ጊዜ ሰዎች መጠጥ ስላልሸጥን ገበያችን ይቀንሳል ወዘተ ወይም ደግሞ ብለው ያስባሉ። ነገር ግን የሀላል sector ኦች real estate ሀላል ነው፣ construction ሀላል ነው። ይሄ የትሪሊየን ዶላር ኢንቨስትመንት ነው፣ ዓለም ላይ ያልተነካ ነው። የሻይና የቡናው፣ የውሃው፣ የወተቱ ጉዳይ፣ የቱሪዝሙ ጉዳይ፣ ሁሉም ነገር ሀላል አማራጭ አለው። የግዴታ ገንዘብ የሚገኘው በ sex tourism፣ በቁማር ወይም በፖርኖግራፊ አይደለም ብቻ አይደለም። እነዚህ ልጆቻችንን የሚቀሙን፣ ወንድሞቻችንን የሚቀሙን፣ ኢኮኖሚያችንን የሚያደቁ ናቸው። ስለዚህ ከእነዚህን ማህበረሰባችን ከሚያደቅ ወጥተን የውሃ ንግድ አለ፣ የመጠጥ የውሃ አለ፣ የሻይ አለ፣ የቡና አለ፣ የ real estate አለ፣ የ construction አለ፣ የ manufacturing አለ። ዓለም ላይ እነዚህ አራቱ ኢንዱስትሪዎች፣ ትላልቅ ኢንዱስትሪዎች የሚባሉት primary፣ secondary፣ tertiary እና quaternary የሚባሉ ኢንዱስትሪዎች አሉ ቢዝነስ ውስጥ። Primary industry mining እና agriculture ነው። በተፈጥሮ የሚገኘውን ነገር ወደ ገበያ ማውጣት ማለት ነው። ስንዴ አመረትክ፣ ስንዴ ሸጥክ፣ ወይም ወርቅ አወጣህ ወይ ብረት አወጣህ፣ ብረት ሸጥክ ማለት ነው። Secondary ኢንዱስትሪውም still ሀላል ነው፣ manufacturing ነው። ብረትን ማንኪያ ማድረግ ወይም ደግሞ ፓስታ ማድረግ፣ ስንዴውን ፓስታ ማድረግ ማለት ነው። Tertiary የሚባለው service economy ነው፣ delivery company፣ e-commerce ኡ ወዘተ። እንደገና የመጨረሻ quaternary የሚባሉት ደግሞ እነዚህ virtual business ኦች አሉ፣ ኦንላይን የሚሰሩ አሉ።
ኦንላይን የሚሰሩ።
ግን እዚህ ጋር ተያይዘው ሰዎች አሁን እየመጡ ያሉ ለምሳሌ እንደ forex ወይም ገንዘብ ገዝቶ ገንዘብ መሸጥ ፈትዋ የሚፈልጉ፣ እንደ drop shipping own ሳያደርጉት እቃውን website ኦቹ ላይ አስተዋውቀው ገዢ ሲያገኙ ቀጥታ ከገዢው ወደ ቀጥታ ship የሚያደርጉበት አሰራር፣ drop shipping፣ forex፣ እነዚህ Binance ምናምን የሚባሉ ልጆች የሚሰሯቸው ቢዝነሶች አሉ። እነዚህን ፈትዋ እየጠየቁ ከዘመናዊው
ተአማኒነትንም ከማምጣት አንጻር ልክ deliver አድርግ ስትባል on time deliver ካላረክ ምናልባት ቃል ባይ ነው የሚባለው፣ እሱንም እንዳይመጣበት እንዳልከው ፈትዋ ይፈልጋል፣ dealing ም ይፈልጋል። በዚህ ጊዜ deliver አድርግልሃለሁ ካለ on time deliver ማድረግ አለበት። ምክንያቱም ኮንትራቱ ላይም ስለሚመጣ እንደ mass promote ማድረግ ብቻ ስላሉ። መልካም።
ለምሳሌ forex ገንዘብ ገዝተህ ነው ገንዘብ የምትሸጠው። ስለዚህ ይሄ ሀላል ነው ሀራም ነው የዑለማዎች ፈትዋ ይፈልጋል። Drop shipping ደግሞ እኔ ከአሊባባ ኦንላይን ወይም ከአማዞን ወስጄ አንድ ሞባይል እኔ website ላይ post አደርገዋለሁ። ሰው እኔ ጋር የዛን ዋጋ 10,000 ብር ቢሆን 10,000 ብሩን ሲያስገባልኝ ቀጥታ ከአሊባባ own ሳላደርገው ቀጥታ ወደ buyer ኡ መላክ አሁን የተለመደ drop shipping የሚባል የገበያ አይነት ነው። እነዚህ ፈትዋዎቹን እየጠየቁ ወይም ደግሞ ቃልን ጠብቆ በተጠየቀው ጥራትና መጠን ፍጥነት መሰረት ማቅረብ ከተቻለ እንደዚህ አይነት ነገሮች ከሸሪዓው ጋር match እያደረጉ ሊቀጥሉባቸው ይገባል። አሁን ቴክኖሎጂ ያመጣቸው በርካታ የቢዝነስ አይነቶች አሉ።
ብዙ ነገሮችን simplify አድርጓል።
አድርጓልም። አንዳንድ ጊዜ non ሸሪዓ compliant እንዳይሆን ታሳቢ አድርጎ
በተለይ product ኦቹ እና service ኦቹ ላይ።
አዎ፣ service ኦቹ product ኦቹ ሸሪዓ compliant መሆናቸውን እያጣሩ አሁን ያለውን dynamism ነጋዴዎች እንዲቀላቀሉ ጥሪ ማቅረብ ነው የምፈልገው በዚህ አጋጣሚ።
መልካም ተመልካቾቼ፣ ዛሬ ያቀረብኩላችሁ ርዕሰ ጉዳይ በዋነኝነትም በተለይም ሀላል ንግድና ሀላል ቢዝነስ ምን ይመስላል የሚለውን ከአቶ መሐመድ የሱፍ ሁለገብ የንግድ ሰውና በተለይም ብዙ ተሞክሮ አላቸውና በተለይ በዓለም አቀፍ ደረጃም እንዴት ይሰራልና ሀላል ንግዶች ምን ምን ያካተተነና ከመደበኛውም ደግሞ ከመጠጥ እንደዚሁም ደግሞ በጣም በሃይማኖትም ከተጠሉ ነገሮችና አጠቃላይ የዓለምን experience ወስደን በዓለም አቀፍ ደረጃ ደግሞ በተለይ data ዎችን በመውሰድ ብዙ ገለጻዎችን አድርገውልናል። መሐመድ ዩሱፍ፣ እዚህ ስቱዲዮ ተገኝተህ ለሰጠኸኝ ሰፊ በተለይ ሀላል ንግድና ሀላል ቢዝነሶች ላይ ላካፈልከኝ ተሞክሮህና እውቀትህ በሰፊው የፋና ሚዲያ ኮርፖሬሽን ስም እጅግ የከበረ ምስጋና ያቀርባለሁ።
እኔም አመሰግናለሁ።
ተመልካቾቼ፣ የስምንት ሳምንት ፕሮግራም በዚህ ይቋጫል። ሳምንት በተለየ ርዕስ በተለየ እንግዳ እስከምንገናኝ መልካም ሳምንት።